ጤና ይስጥልን፣ እንደምን ቆያችሁ? ዶክተር ሉቺ እባላለሁኝ። ዛሬ የማህፀን በር ካንሰር ቅድመ ግንዛቤ ማስጨበጫ ወርን በማስመልከት አንድ እንግዳ ይዤላችሁ ቀርቤያለሁኝ። እንግዳዬን ላስተዋውቃችሁ።
ፋና ደምሰው እባላለሁ።
ፋኒ፣ እዚህ ድረስ ጥሪያችን አክብረሽ ስለመጣሽ እንዲሁም ደግሞ የዚህ ወሩን በማስመልከት ግንዛቤ ለመስጠት ፈቃደኛ ስለሆንሽ እናመሰግናለን።
እኔም እንግዳችሁ አድርጋችሁ ስለጋበዛችሁኝ አመሰግናለሁ።
እሺ፣ አሁን ወደ ጥያቄያችን እንግባና ፋኒ፣ የታወቀውን አንቺ ጋር የተገኘውን ካንሰር diagnosis ኡን ምን እንደሆነ እና ተጨማሪ ደግሞ ቀድሞ የነበረው ምልክቶቹ ምን እንደነበሩ፣ ከመታወቁ በፊት ካንሰሩ ምን እንደነበሩ ምልክቶቹ እስቲ አድርገሽ አብራሪልን።
አዎ፣ እኔ ላይ የነበሩት ምልክቶች ኃይለኛ ድካም ነበረኝ። ተኝቼ የሚደክመኝ ነበረ። ከዛ ከእምብርቴ በታች ኃይለኛ ህመም ነበረኝ። የወገብ ህመም ነበረኝ። ያው ካንሰር ነው የሚል ግንዛቤም ስላልነበረኝ ድካም ነው በሚለው ነበረ እንትን እያልኩት የነበረው። ከዛ ያው ይሄ ነው የኔ ምልክት የነበረው ማለት ነው።
ከዛ በኋላ እነዚህ ምልክቶች ስታይ ነበረ። ከዛ በፊት ላይ ምንም ምልክት አልነበረም። እነዚህ ምልክቶች ስታውቂ ነው ወደ ሕክምና ሄድሽ የነበረው?
አዎ፣ ይህን እነዚህ ምልክቶችን ስመለከት ወይም ሲያመኝ እሄድ ነበረ ወደ ሕክምና። ያው የሽንት ቧንቧ ኢንፌክሽን በሚል ነበረ ማስታገሻም ሁሌም ወስድ የነበረው። ከዛ በቃ ህመሙ አልታገስ ሲለኝ ሌሎች ምርመራዎችን ተደረጉልኝ እንደ CT scan። ከዛ ካንሰር መሆኑ ተረጋገጠ።
ካንሰር መሆኑ ተረጋገጠ። የዛን ጊዜ stage ኡ ስንት እንደነበረ አውቀሽ ነበር?
ከ surgery በኋላ ነው ያወቅኩትኝ። Stage 3 ነው። ከዛ በኋላ ወደ treatment ኡ ነው የሄድኩትኝ።
ቀጥታ ወደ treatment ነበር። የዛን ጊዜ ካንሰር ነው ብለው ሲነግሩሽ ቀድሞ ስለ ሕክምናው ላይ የሽንት ትቦ ኢንፌክሽን ነው ብለሽ ነበር ስታስበ የነበረው? እና ይሄ ነገር ካንሰር ነው ብለው ሲነግሩሽ ስሜቱ እንዴት ነበረ?
አሁን ላይ ያለኝ ግንዛቤ የለኝም ነበረ። ስለዚህ ያው ካንሰር ነው ሲባል ወዲያው ትሞቻለሽ የሚለው ነገር አይደለ፣ እዚያ ነገር እኔ ላይም ነበር በዛ ሰዓት ማለት ነው። እና በጣም ደንግጬ ነበረ። ዝም ብዬ ነበር ሳለቅስ የነበረው ማለት ነው። በወቅቱ ከባድ ነበር። ያው ካንሰር ነው ሲባል ያለን እንትኑ አለ። አሁን ላይ ያለኝ ግንዛቤ እዛ በፊት የለኝም ነበር፣ ልክ እንዳወቅኩት ካንሰር ነው ሲባል ማለት ነው። አዎ፣ ከዛ በኋላ ያው
በ process ተባለ። የዛን ጊዜ እንደዚህ ካንሰር ነው በቃ ልሞት ነው የሚለው ስሜት እያለ ጊዜ ማን ነበር በጣም like በድጋፍ ሲደግፍሽ የነበረው? ማለት ስሜቱ ራሱ የተረበሸ ስሜት ስለነበረ ከቤተሰብም or ከዘመድም እንደዚሁ ሲያግዝሽ የነበረ፣ አይዞሽ ይሄ እነዚህም ግንዛቤዎችን even ለማስጨበጥ የሞከረ የምትዩ የነበረው ካሉትም support ኦች የትኛው በጣም ይረዳ ነበር?
Support በጣም ትልቅ ነገር ነው። ትልቁ ነገር ቤተሰቦቼ፣ እናቴ፣ ጓደኞቼም አሉ፣ ጎረቤቶች ያበረቱኝ ነበረ። ማለት ይሄ ታክመሽ ትድኛለሽ የሚለውን ነገር ሙሉ እንትኑ ሳይኖራቸው ያበረቱኝ ነበረ። ያ ደግሞ እኔን አበርትቶኛል። ማለት treatment ኡን ከጀመርኩኝ በኋላ ደህና እሆናለሁ የሚለውን ነገር የነሱ አይዞሽ የሚለው ነገር በጣም ረድቶኛል። በጣም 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 እናቴ ሁሌም እንደምድን ነበር የምትነግረኝ። አጠገብ ያሉት ጎረቤቶቼ፣ ጓደኞቼ አብሮኝ ነበሩና እሱ በጣም ነው የረዳኝ። በጣም አሁን ላለሁበት ጥንካሬ የነሱ አይዞሽ ባይነት ረድቶኛል። ትልቁ ነገር ደግሞ ያው እግዚአብሔር ረድቶኛል።
በትክክል። ስለዚህ ማለት ያው ካንሰሩ ይሄ ነው ተብሎ ከተባለ በኋላ የቤተሰብ፣ የጎረቤት እንዲሁም አጠገብ ያሉ እርዳታ አለንልሽ፣ ቀላል ነው የሚለው ግንዛቤ ሳይኖራቸው ያ አለንልሽ የሚለው ስሜት በጣም ትልቅ support ነው ማለት ነው ለአንቺም የሰጠሽ። ለሌላውም እንደዚህ ካንሰር አዲስ ታማሚ ካሉ የቤተሰብ እርዳታ አለን የሚለው ነገር በጣም ጠቃሚ ነው ትያለሽ ማለት ነው።
ውይ በጣም በጣም፣ ምክንያቱም ያው ግንዛቤውም የለንም። ምክንያት ካንሰር ቶሎ ከተገኘ ይዳናል የሚባለው ነገር የለም። እንሞታለን ተብሎ ስለሚታሰብ በቃ ወዲያው ሞትን ነው ካንሰር የታመመ ሰው አይደለም አካባቢ ያለው ሰው ወዲያው ይሄ ሞተ የሚለውን ነገር ስለሆነ የሚደመድመው፣ ግን ሰዎች አይዞሽ ሲሉሽ፣ አጠገብሽ አብረው እንደምትድኚ፣ treatment ኡን መውሰድ እንዳለብሽ፣ ሕክምና መቋረጥ እንደሌለብሽ ሲነግሩሽ ትበረቻለሽ። እና እኔ በጣም ነው የጠቀመኝ። በጣም በጣም ረድቶኛል።
በትክክል። ስለዚህ እንደዚህ አዲስ በቤተሰባቸው ውስጥም ያለ or ራሳቸውም አዲስ እንደዚህ የካንሰር ታማሚዎች ካሉ ለቤተሰቦቻቸውም በደንብ እርዳታ አድርጉ አለን ብሎ የሚለውን ነው ማለት ነው የምትይው።
አዎ፣ ምክንያቱም አይዞሽ የሚለው ቃል ያበረታል። ትድኛለሽ የሚለው ምክር ያጠነክራል። ሰው ፊትሽ ላይ መጥቶ ተስፋ ቆርጦ ከሚያወራና ትድኛለሽ ሲልሽ ግን ትበረቻለሽ። ምንም አይነት treatment ኦችን ማድረግ ነው የምትሞክሪው። ይሄ በጣም በማንኛውም ቤተሰብ ግንዛቤ እንኳን ባይኖር ግንዛቤ እንዲኖራቸው ጥረው መዳን እንደሚቻል፣ ተስፋ መቁረጥ እንደሌለባቸው፣ ምክንያቱም ተስፋ መቁረጥ ነው ሰውን የሚገድለው። ተስፋ ስትቆርጪ treatment ኡ አድካሚ ነው። ስለዚህ ያልወስደውም ብለሽ ተስፋ ትቆርጫለሽ። አጠገብሽ ያለው ሰዎች ግን ሲያበረቱሽ፣ አይዞሽ ሲሉሽ፣ ተስፋ ሲሰጡሽ በቃ ትበረቻለሽ እና በጣም ወሳኝ ነው።
So ሕክምናው ላይ ሲጀመር ወይም treatment ኡ ስትጀምሪ እንዴት ነበረ treatment ኡ?
Treatment ኡ ያው ከባድ ነው። አሁን chemo ትልቁ ነገር ፀጉር ያረግፋል። ያው እኛ ደግሞ ካንሰር ነበር ፀጉር የሚያረግፍ የሚመስለን። ያው ፀጉር ያድጋል፣ ግን ሰዎች ላይ የሚያመጣው ነገር አለ በወቅቱ ማለት ነው። ከህመሙ ጋራ ፊትሽ ላይ የሚያመጣው ለውጥ፣ ድካሙ፣ እሱ በጣም ከባድ ነው።
በጣም አስቸጋሪ ነበረ። ኬሞቴራፒው ላይ ነበረ ድካምም የነበረው ማለት ነው።
አዎ፣ ኬሞቴራፒው በጣም ከባድ ነው ማለት ህመም አለው። እንደገና ደግሞ ያው ላታገኚ ትችያለሽ፣ ወረፋ መጠበቅ አለብሽ። ዋጋውም ውድ ነው። እነሱ አድካሚ ያደርገዋል።
So ይሄ ሕክምናው ላይ በጣም አስቸጋሪ ሆኖ ያገኘሽው ወይ challenge የነበረው ምንድን ነበረ?
ከመጀመሪያ ያው አንደኛ ግንዛቤ ማስጨበጡ ላይ፣ ምክንያቱም ሁሉም ሰው አያውቅም chemo ምን እንደሚያደርግ፣ ህመሙ ምን እንደሚያደርግ፣ ዶክተሮቹ ጋር ያለው አንድ በጥሩ ሁኔታ treatment የሚያደርግሽ ዶክተር ልታገኚ ትችያለሽ፣ ወይም ደግሞ ዝም ብሎ ያለውን ነገር survive አታደርጊም ብሎ ሊልሽም የሚችል ዶክተር ልታገኚ ትችያለሽ። ይሄ መጀመሪያ ላይ እንትን የሚለው ያው ግንዛቤ አለመኖሩ ነው ከባድ የሚያደርገው ስለ እንትኑ ስለ ሕክምናው።
ሕክምናውም በሽታውም ማለት ነው አጠቃላይ። እና አሁን አጠቃላይ እነዚህ ከካንሰሩ ጋር መኖሩም treatment ኡም ላይ በጣም የረዳኝ ነገር ብለሽ የምታስቢው፣ ይሄ emotional ም ሊሆን ይችላል፣ like physically ምን ረዳኝ፣ ይሄ ታክቲክ ብትጠቀሙ የምትይው፣ ይሄንን ብታደርጉ ብለሽ የምትይው ምንድን ነው?
እኔ የጠቀመኝ መንፈሳዊ መሆን ነው። ምክንያቱም በቃ ሰው ስለታመመ የታመመ ሰው ሁሉ ይሞታል ማለት አይደለም፣ ያልታመመ ሰው ደግሞ አይሞትም ማለት አይደለም። እኔ በጣም የጠቀመኝ ነገር ካንሰር ምንም ማለት አይደለም ብዬ እንድል ያደረገኝ መንፈሳዊነት ነው፣ ተስፋ አለመቁረጥ ነው። በየእለቱ ቀንሽን መኖር ነው። በቃ ዛሬ ነው፣ ዛሬ አለሽ፣ የተፈቀደልንን ነው የምንኖረው። ስለዚህ በተቻለኝ አቅም ዶክተር የሚለኝን ነገር አደርጋለሁ፣ treatment ኡን አደርጋለሁ። የቻልኩትን ያህል ተስፋ ሳልቆርጥ እታገላለሁ። ተስፋ አለመቁረጥ በራሱ ትልቅ ነገር ነው። በቃ መታገል መታገል፣ ያው ለመኖር መታገል አይደለም። ስለዚህ ዛሬ ነው የምንኖረው፣ ስለ ነገ ነገ እሞታለሁ ብዬ ወይም አልጨነቅም። ዛሬን አለሁ፣ ስለ ነገ ደግሞ እግዚአብሔር ያውቃል እላለሁ።
ስለዚህ አንዱ መንፈሳዊነት ነው ማለት ነው።
አንዱ መንፈሳዊነት ነው። በቃ ምንም ነገር እንትን አይደለም። እሱ ነው የረዳኝ።
ሄጂ እዛ በእርግጥ አንዱ የረዳሽ መንፈሳዊ ላይ መጥቼ እኮ ይሻለኛል የሚለው ስሜት ነው አይደል?
እድናለሁ የሚለው ነገር፣ አዎ፣ እድናለሁ ብለሽ ራሱ በራሱ አሁን ለምሳሌ ትምህርት treatment ኡን እንትን ስትይ ስትጀምሪ እድናለሁ አይደለም። ልክ ደግሞ ልክ chemo ውን ደግሞ ኬሞቴራፒውን እንደወሰድሽ ደግሞ ህመሙ አለ። ከዛ ደግሞ ህመሙን ራሱ እያለ ደህና እሆናለሁኝ ከዚህ በኋላ የሚለው ነገር በጣም ይረዳሻል። እንደገና ይሄ ቤተሰብሽ ላይ ያለው ነገር፣ እኔ እናቴ ነች እናቴ በጣም አግዛኛለች። ሁሌም እንደማልሞት ትነግረኛለች፣ ሁሌም እንደምድን ነው የምትነግረኝ። እና የእሷ ጠንካራነት ወደ እኔም ተላልፎ ነበር። በቃ ይሄ ተስፋ እንዳልቆርጥ አድርጋኛለች። በእርግጥ ሄደሽ እኮ chemo ን ስትወስጂ ህመሙ መኖሩን ስታስቢ ወይኔ ሊያመኝ ነው ምናምን እንትና ብለሽ ሊሰማሽ ይችላል። ግን ከህመሙ በኋላ ደግሞ ደህና መሆን እንዳለ ስታስቢ ትቀጥያለሽ። ያ ይረዳሻል።
ስለዚህ እነዚህ ሁለት ቴክኒኮች አሉ ማለት ነው። እስቲ አንድ ሰው የታመመ ሰው፣ እንደዚህ ካንሰር ላለበት ሰው ምን የምትመክሪው ነገር አለ?
መጀመሪያ በቃ ካንሰር ሊኖርብኝ ይችላል ብሎ አለመፍራት ነው። መመርመር፣ ከዛ በኋላ ተስፋ አለመቁረጥ፣ treatment ኡን መቀጠል፣ መመርመርና ካንሰርን ማወቅ ሟርት አይደለም። ሰው ማለት ኧረ እኔ መስማት አልፈልግም፣ ሳልሰማው ይግደለኝ እንደዛ ነው የምንለው። እኔ የምለው አለሁኝ። ግን ቶሎ አውቀሽው stage ኡም ከፍ ሳይል treatment ኡንም ወስደሽ መዳን ይቻላል። ያ ነገር ስላለ እኔ አሁን በፊት የነበረኝ ግንዛቤ ሁሌ ቢኖረኝ ብዬ እመኝ ነበረ። ቶሎ እደርስበታለሁ ብዬ እንትን እላለሁ። አሁንም ቢሆን ግን አይ stage 3 ነውና treatment ማድረግ የለብኝም ብዬ አላቆምኩኝም። Treatment ኤን እየቀጠልኩ ነው ያለሁት፣ እየታገልኩ ነው ያለሁት። እና ሰው መታገል ነው ያለበት። ገና ለገና ካንሰር አለብኝ ብሎ ተስፋ መቁረጥ የለበትም።
ተስፋ መቁረጥ የለበትም። ተስፋ መቁረጥ ብቻም ሳይሆን ገና ለገና ይኖርብኛል ብሎ ቅድመ ምርመራ መደረግ ያለባቸውን አለማድረግ ለካንሰሩ ያለ ቅድሚያም ያለ እንዲገፋ ማድረግ ነው።
ቶሎ ቶሎ እንዳይገኝ ማድረግ ነው። ምንም እኮ በቃ ካልተገኘም እሰየው ነው። ከተገኘም ደግሞ ቶሎ treatment ይደረጋል፣ ቶሎ ይዳናል። እሱ ነው በቃ ተፈርቶ ምርመራ ሳይደረግ መቅረት የለበትም። ካንሰር የነበረባቸው ታክመው የዳኑ ብዙ ማውቃቸው ሰዎች አሉኝ፣ ማውቃቸው ጓደኞች አሉኝ። ወደ 12 ዓመት cancer free ሆነው የኖሩ ሰዎች አሉና እነሱም ድነው ስታይ በቃ ካንሰር ይዳናል ብለሽ ሕክምናሽን ትቀጥያለሽ። መንፈሳዊ ጎን ለጎን አድርገሽ ማለት ነው።
ማለት አንድም ቀን ህይወት ስለሆነ አሁን ለብዙ ጊዜ እንደዚህ ጋር እየወሰድሽ አሁን አለሽ፣ አንቺ አሁን በጣም energetic ነሽ፣ በጣም ሳቂታ ነሽ። እንደውም ከሌላው ሰው በላይ በደንብ ሳቂታ ነሽ፣ ተጫዋች ነሽ፣ ሌላውን ሰው ማበረታታት የምትችይ ነሽ። አሁን ላየሽ ሰው ፀጉርሽን ካላየ በስተቀር ካንሰር ታማሚ ናት ብሎ መጠበቅም አይችልም። ስለዚህ አሁን ይህን treatment መውሰድሽ፣ አንድ አንድ step መሄድሽ ነው ለዚህ ሁላ የጠቀመው። So እና ፋኒ፣ አሁን እንደዚህ ካንሰሩ ከታወቀ በኋላ ከቤተሰብ፣ ከጓደኛ፣ ከጎረቤት ጋር ያለው ግንኙነት እንዴት ነው? እንዴት ነው ያለው?
ሁለት አይነት ነው። ማለት አብሮሽ የቆሙ ይኖራ አሉ። አብሮኝ እኔ ከራሴ እንትን ስል አብረውሽ የሚሆኑ አሉ፣ የሚያበረቱሽ አሉ። በዛው መጠን ደግሞ አጠገቤ ይሆናሉ ያልሻቸው ሰዎች ደግሞ በቃ ተስፋ ቆርጠውብሽ ላይደውሉም ይችላሉ። ምናልባት ታመሽ እንዴት ነሽ ብለው ወይ በቃ ካንሰር ታማለች እኮ ተብሎ በቃ ብለው ደግሞ ማይደውሉልሽ አሉ፣ ማይጠይቁሽ አሉ። እንደዛ አይነትም ሰዎች በህይወትሽ ይመጣሉ። ግን ምንድነው መሰለሽ የሚጠቅመው፣ አሁን እንደዚህ አይነት ነገሮች አሉ። ከቤተሰብ ሊመጣ ይችላል። ከአካባቢሽ ላይ በቃ ካንሰር እኮ ታማለች ተብሎ ውይ በቃ ዛሬን አታድርም የሚልሽ ሰውም ሊኖር ይችላል። ነገር ግን ይሄ ጥሩ ጎኑን ብቻ፣ ይሄ እንዴ እንትን አይ እነሱ እኮ እንደዚህ ያደረጉኝ ብለሽ ከማስበው ይልቅ አጠገቤ ያሉትን ሰዎች እያሰብኩኝ ነው በቃ እነዛን እንትን ያልኳቸው የተውኳቸው። እና ለሌላውም ሰው የምመክረው ነገር የሰዎችን ነገር ሳይሆን ራሳቸው እንዴት ታግለው ካንሰርን ማሸነፍ እንዳለባቸው ነው ማሰብ ያለባቸው። በቃ አለቀ። ዙሪያቸው ያለውን ጥሩ ጥሩ ጎኑን ብቻ እያዩ አብሯቸው የቆሙትን ያልጠየቋቸውን አይደለም፣ በቃ ካንሰር እኮ ተይዘዋል ብለው ዞር ብለው በቃ ያላዩዋቸውን ሳይሆን ጥሩ ጥሩ ነገር እያሰቡ ካንሰርን ማሸነፍ ነው ያለባቸው።
እና ፋኒ፣ እንዴት ነው ሆስፒታል ላይስ ሕክምናውስ ላይ ያሉ ሐኪሞችስ እንዴት ነበረ?
ያላቸው response እዛ ስታካሚው ምን ይሉ ነበረ?
ሁሌም ሁለት አይነት ነው ማለት ጥሩ ዶክተሮች አሉ treat የሚያደርጉሽ በጥሩ መልኩ፣ በዛው መጠን ደግሞ ቅስምሽን የሚሰብሩ ዶክተሮችም አሉ። እኔ አሁን ሁሌ ጥሩ ውጤት ሳልሰማ የምመጣበት ጊዜ አለ። በቃ ወይ ውጤትሽም ጥሩ ላይሆን ይችላል። እነሱ የሚነግሩሽ ነገር treatment ኡን እየወሰድሽ በቃ ወይ እንደ ማድኝ የሚነግርሽ ዶክተር ሊኖር ይችላል። እኔ አጋጥሞኛል። የሚያበረታሽም ዶክተር ሊኖር ይችላል። ሁለቱን ነው ረዥም ጊዜ ስለሆነ በሕክምና እያሳለፍኩ ያለሁት ሁለቱም አጋጥሞኛል። ግን የሚሰብርሽን ሳይሆን የሚያበረታሽን መስማት ነው። ጥሩ ጥሩን በቃ ይህ ሰውዬ ወይም ዶክተሩም ሰው ነው፣ የሆነ ነገር አጋጥሞት ነው ብለሽ ነው እንጂ ማሰብ ያለብሽ። ዶክተሩ አይ ይሄ እኮ ነገር ጥሩ አይደለም በቃ ፊት ለፊትሽ ሊልሽ ይችላል ብሎኛል። እኔ አሁን እንዲህ ልልሽ ባልችልም ማለት ነው። ስለዚህ ሁሌም እዛ ደግሞ አሉ ሕክምናው ላይ በጣም ካንቺ የባሱ የታመሙ ሰዎች አሉ፣ ወይም ደግሞ ካንቺ በጣም ደህና የሆኑ ሰዎች አሉ፣ ውጤታቸውም ጥሩ። አንቺ ደግሞ ከእነሱ በፊት እየታከምሽ እነሱ ቀድሞሽ ጨርሰው አንቺ ሕክምናው ላይ ሆነሽ አሁን እንደዚህ ስትሰሚ እንዴ ያለሽ እንዴ እስካሁን ድረስ ሊሉሽም ይችላሉ። እነሱን አለመስማት ነው። በቃ ዛሬን በዛሬ መኖር። በቃ ዛሬ አይደል የተፈቀደልን ዛሬ ነው። እኔ እንደዛ ነው የማስበው። ዛሬን አለው ተመስገን። በቃ ዛሬ፣ ስለ ነገ ደግሞ ነገ ያውቃል።
በትክክል። አሁን እንኳን እንትኖቹ የ chemotherapy treatment ኦቹ ራሱ ዋጋቸው ትልልቅ ነው፣ ወረፋም አስቸጋሪ ነው እና እነዚህን challenge ኦች እንዴት ነው እየተወጣሻቸው ያለሽው? በየ21 ቀኑ ነው chemotherapy ም treatment የሚደረገው እና እንዴት ነው ይሄንን challenge face እያደረግሽ ያለሽው?
ህመሙ ብቻ ሳይሆን ሕክምናውም ከባድ ነው። ሕክምናው ስልሽ የ chemotherapy treatment ኡ ከባድ ነው። እንደገና የምትጠብቂው ወረፋ አለ። እኔ አሁን ያው ሰዎች support እያደረጉኝ ነው የምታከመው። በራሴ የተወሰነ መንገድ ድረስ ሄጃለሁ። ከዛ በኋላ ግን መሀል ላይ ነው መቀጠል ስላልቻልኩኝ፣ ግን መልካም ሰዎች እግዚአብሔር ሰጡኝ እየታከምኩ ነው ያለሁት።
So ፋኒ፣ አሁን እኛም የተገናኘ ነው በ social media ላይ ወጥተሽ የሰውን ነቀፋ ሳትፈሪ፣ ሰው ምን ይለኛልም ሳትይ ለካንሰር ታማሚዎች ግንዛቤ ትሰጫለሽ፣ ማበረታቻም አለሽ፣ ችግር የለውም የሚለውንም መጽናኛ ነገሮችም ትሰጫለሽ እና እንዲሁ በዚህ ጊዜ ላይ እንደዚህ ደውሎልሽ የሚያውቅ የሚጠይቅሽም ሰው አለ? እንደዚህ የታመመ ካንሰር የተገኘበት ሰው?
አዎ፣ ደውለው ማለት የሚጠይቁኝም አሉ። እንዴት ነሽ በርቺ የሚሉኝም አሉ። ከዛም ደግሞ እንዴት እናድርግ ገና አዲስ ካንሰር የተገኘባቸውም ሰዎች አሉ። ማለት እኔ ያለፍኩበትን ነገር ምንወያይ ማለት ነው። እና እኔ የ5 ደቂቃ እና የ3 ደቂቃ ሰዎችን የሚያጽናናና የሚያበረታታ ነገር ከሆነ በደንብ አወራቸዋለሁ። ማለት ስልኬንም ቢጠይቁኝ እነግራቸዋለሁኝ። እኔ ያለፍኩበትን ነገር ምን ማድረግ እንዳለባቸው እነግራቸዋለሁ። እና አዎ።
በትክክል። ያው አንድ ሰው የሄደበትን ቁስል የሚያውቀው ራሱ ያለበት ሰው ነው እና ሌላ ሐኪም ከሚነግርሽ እንደውም ያለበት በዛው በቦታው በአንቺ ጫማ ላይ ያለ ሰው ሲመክርሽ እና ሲያጽናናሽ እሱ ደግሞ more ይበልጥ ያጽናናል። እና ይሄን የምታደርጊበትን ቀጥይ፣ የቸገራችሁ ካላችሁ እንዴት እናደርግ፣ እንደው አሁን ተገኝቶብን ካንሰሩ ቅርብ ጊዜ ተገኝቶብን እንዴት እናድርግ ብሎ የሚያስጨንቃችሁ ካለ ማንን እናዋይ ብትሉ ፋኒ ማውራት ትችላላችሁ። ታወራለች። ሌላም ሰው እንደዚህ ማጽናኛም የሄደችበትንም journey ብዙ ሰው እንደዚህ እየረዳች ትገኛለች እና ደውሉላት፣ DM አድርጉላት፣ ታወራችኋለች። ስለዚህ የማህፀን በር ጫፍ ካንሰር እንዲሁም ሌሎች ካንሰሮች ያሉባችሁ፣ አዲስ የተገኘባችሁም ካላችሁ ፋኒ አንዷ ምሳሌ ናት። ጠንክሩ፣ በርቱ፣ ለሕክምናውም አትፍሩ፣ ኬሞቴራፒ ውሰዱ፣ አንድም ቀን ጭማሪ ናት።
እንዲሁም ደግሞ ቤተሰቦች፣ ጓደኞች ካላችሁ እርዳታችሁን፣ support ኣችሁን አታሳንሱባቸው፣ ጨምሩላቸው። ይሄ time ነው የምንረዳዳበት time፣ የምንጽናናበት time ይሄ time ነው። እና ሌሎች እንደዚህ ቤተሰቦችም ካላችሁ support አድርጉ። ከፋኒ ታሪክ መማር ትችላላችሁ። የእናቷ support የቤተሰብ support ነው ለእያንዳንዱ ቀን መቀጠልም። እና የእናንተ support ከብዙ በላይ ነው፣ በብዙ የሚቆጠር ነው። ከዛ በተጨማሪም ደግሞ ይሄንን ካንሰር መከላከል የምንችለው ቅድሚያ ምርመራ በማድረግ ነው። ቅድሚያ ምርመራ ማድረጉ፣ ቶሎ መገኘቱ ካንሰሩን ቶሎ ለመዳን የሚጠቅመን ነው። እና ምን ሆናለሁ ብሎ ከመፍራት ቅድሚያ ተመርምሮ ካለብንም አለብን ነው፣ ቶሎ ምርመራውን ማድረግ ነው። ካልሆነም ደግሞ፣ ቶሎ ከሌለም ደግሞ ለሌላ ጊዜ በየ treatment ኡ ማድረግ እንችላለን ማለት ነው።